ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። እስቲ ዛሬ ደግሞ አንድን የእግዚአብሔር ቃል አብረን እንከፋፈላለን። በዛ ውስጥ ደግሞ አንድ ሀሳብ እንይዛለን ብዬ አምናለሁ። በማቴዎስ ወንጌል ምዕራፍ 27 ቁጥር 11 ላይ መጽሐፍ ሲናገር በኢየሱስና በበርባን መካከል ይደረግ ስለነበረ አንድ ሀሳብ ያወራናል። እንዲህ ይላል። ኢየሱስ በገዢው ፊት ቆሞ ገዢው የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ኢየሱስ አንተ አልህ አለው። የካህናት አለቆች፣ ሽማግሌዎች ሲከሱት ምንም አልመለሰም። በዚያን ጊዜ ጲላጦስ ስንት ያህል እንደመሰከሩባት አትሰማምን አለው። ገዢው እጅግ እስኪደነቅ ድረስ አንድ ቃል ስንኳን አልመለሰም። በዚያም በዓል ሕዝብ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው። በዚያን ጊዜ በርባን የሚባል በጣም የታወቀ እስረኛ ነበራቸው። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስ የተባለውን ኢየሱስን ማንኛውን ልፍታላችሁ ትወዳላችሁ አላቸው። በቅናት አሳልፈው እንደሰጡት ያውቅ ነበርና። እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ አንዳንድ ሐሳብ አቀረበችለት ብሎ መጽሐፍ ይናገራል። እንግዲህ ተመልከቱ፣ እዚህ ቦታ ላይ ኢየሱስ ለሁለት አካላት ስጋት ነበረ። አንድም ሕግን እናውቃለን የሚሉ የሃይማኖት መሪዎች፣ ሌላ እምነት፣ ሌላ ሊቀ ካህን፣ ሌላ ሕዝብ የሚከተለው መጥቶብናል ብለው ስጋት ያደረባቸው የካህናት አለቆች፣ በሌላም መልኩ ደግሞ ለመንግስት ስጋት የሚሆን ሰው መጥቶብሃል፣ የአይሁድ ንጉሥ ነኝ እያለ የመጣ አንድ አካል አለ ብለው በኢየሱስ ላይ ፕሮፓጋንዳ ተለቆበት ነበረ። መቼም በዚህ ዓለም የትኛውም መንግስት አንድም ስልጣኑን ስትቃረን፣ ሁለትም ደግሞ በማህበረሰብ መካከል የማይገባት ወንጀል ስትፈጽም ጸባይ ማረሚያ ያስገባሃል። እንደ ወንጀልህ አይነት እንደየሀገሩ የህግ አግባብ ማለት ነው። ምናልባት በእርማት ወይም ደግሞ የአስተሳሰብ ለውጥ፣ የስነ ልቦና ለውጥ ታመጣለህ ብለው ያስሩሃል። ከሰው አግልለው የሆነ ቦታ ያስቀምጡሃል። ከፍም ካለ እድሜ ልክ ትታሰራለህ። በጣም ከዛም ከፍ ካለ በሞት ልትቀጣ ሁሉ ትችላለህ። እንግዲህ ኢየሱስ ይህ ክስ በቀረበበት ጊዜ ላይ ሌላ ደግሞ ወንጀለኛ ነበር፣ በርባን የሚባል አደገኛ። አያችሁ፣ አንዳንዴ ሰው ክርስትና የጸባይ ማረሚያ አይደለም። የሆነ ቦታ ስለታሰርክ መንፈሳዊ አትሆንም። እንግዲህ ዓለም በገባት መልኩ ግን የሆነ ቅጣት ትሰጥሃለች። ቀጠል እያልን ስንሄድ የምናየው ጉዳይ ይኖራል። ግን የሚገርመው ኢየሱስ ለሁለት አካላት ግን ስጋት ነበር። አንድም ለገዢው፣ ሁለትም ደግሞ ለሃይማኖት መሪዎች። ሃይማኖት በክርስቶስ ኢየሱስ በዳግም መወለድ እምነት ካልሆነ ከጨለማ ጥቃት ሰዎችን ነፃ አያወጣቸው። ብዙ ጊዜ ሰዎች አደጋን ሲፈጥሩ፣ ወንጀል ሲፈጽሙ፣ ያልተገባ ከሰው አእምሮ በላይ የሆነ ነገር ሲያደርጉ ያደረጉትን ጥፋት እንጂ ያስደረጋቸውን person ስለማናይ ማለት ነው። ኢየሱስ የመጣበት አንዱ ዓላማ የታሰረን ሊፈታ፣ በአጋንንት የታሰሩት። እስቲ መጽሐፍ አንዳንድ ቦታ የሚለውን በማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ መጽሐፍ እንዲህ ይላል። ኢየሱስም በምኩራባቸው እያስተማረ የመንግስትን ወንጌል እየሰበከ በሕዝብ ያለውን ደዌና ሕመም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ዝና ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌ ስቃይ የተያዙ የታመሙ ሁሉ አጋንንት ያደሩባቸውን በጨረቃ የሚነሳባቸውን ሽባዎች ወደ እርሱ አመጡ፣ ፈወሳቸው።
ከገሊላም ከአስሩ ከተማም ከኢየሩሳሌም ከይሁዳ ከዮርዳኖስ ማዶ ሕዝብ ሁሉ ተከተሉታል። ኢየሱስ ሰዎች ከተያዙበት የጨለማ ጥቃት፣ በአጋንንት ከታሰሩበት ነገር፣ ከያዛቸው ደዌ ይፈታቸው ነበር። ነፃ ያወጣቸው ነበር። ትክክለኛ ረፍት ይሰጣቸው ነበር። ይህ ምክንያት ግን ለኢየሱስ አደጋ ነበረ። ካህናት በሱ የሚደረገውን ነገር ሲያዩና ሕዝብ በጣም ሲከተለው ሲመለከቱ፣ መንፈስ ቅዱስ በሱ አልፎ ሲሰራ አስፈራቸው። ስለዚህ ስም አሉ፣ ይህንን ሰው አስወግድልን አሉ። ታውቃላችሁ፣ ነፃ አውጪውን ባሪያዎች አሰሩት። ዓይናቸው የተዘጋ መጽሐፍ እናውቃለን የሚሉ የሃይማኖት መምህራን የተጻፈለትን person ግን ማየት የተሳናቸው የሕይወትን ራስ ሰቅለው ገደሉት፣ አስወገዱት። ምንም እንኳን የእግዚአብሔር ምስጢር በኢየሱስ ሞት ውስጥ ያለ የተሰራ ድንቅ ነገር ቢኖርም ኢየሱስ ግን ስጋት ነበር። ኢየሱስ ግን ያስፈራቸው ነበር። ሉቃስ ደግሞ በምዕራፍ 2 ቁጥር 17 ላይ እንደዚህ ይላል። ኢየሱስ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታትን እንዳትረሱ፣ ለታሰሩ መፈታትን፣ ለዕውሩ ቁጥር 17 ላይ እንደዚህ ይላል። ኢየሱስ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታትን እንዳትረሱ፣ ለታሰሩ መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አውጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈውን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኵራብም የነበሩ ሁሉ ትኩር ብለው ይመለከቱት ነበር። እርሱ ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉ ከሚወጣው ከጸጋ ቃል የተነሳ የተደነቁ ኢየሱስ የዮሴፍ ልጅ አይደለምን ይሉ ነበር። እርሱ ያለ ጥርጥር ይህ ምሳሌ ባለመድኃኒቱ ራስን ፈውስ፣ በቅፍርናሆም እንዳደረግከው የሰማነውን ሁሉ በዚያ በገዛ አገር ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አላቸው፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም አለ ብሎ ይላል። የምፈልገው ነገር የጌታ እግዚአብሔር መንፈስ በእኔ ላይ ነው። ወንጌልን እሰብክ ለታሰሩ መፈታትን አደርግ ዘንድ። አያችሁ፣ ኢየሱስ የሚገለጥበት ነገር ለሃይማኖተኛ ከበሬታን ለሚፈልግ ሰው አይመችም። ሰው ጸባይ ማረሚያ ስለገባ ነፃ አይወጣም። ባሪያ ያደረገውን ነፃ የሚያወጣው ሊያስሩት ሊገሉት የፈረደበት ኢየሱስ ብቻ ነው። ጳውሎስ በሐዋርያት መጽሐፍ ላይ ሉቃስ፣ ይኸው የሐዋርያት መጽሐፍ ጸሐፊ ሉቃስ ደግሞ በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እንደዚህ ብሎ ያስቀምጥልናል። እንዲህ ይላል፣ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔር ከእርሱ ጋር ነበርና እኛም በአይሁድ አገር በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱን በእንጨት ላይ ሰቅለው ገደሉት። እርሱን እግዚአብሔር በሦስተኛ ቀን አስነሳው።
ይገለጽ ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጠው ምስክሮች ለሆንን ለእኛ ነው እንጂ። ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን፣ ለሕዝብ እንድንሰብክና በያውም በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለት ነበር ብሎ መጽሐፍ ይናገራል። እንግዲህ ኢየሱስን ያስወገዱት፣ እንግዲህ ኢየሱስን አሳልፎ የሰጡት እነዚህ የሃይማኖት ሰዎች ብቻ ሳይሆኑ ራሱ ለስልጣኑ እንኳን ይፈራ የነበረው ጲላጦስ ሲያየው ኢየሱስ እንከን አልባ ነው። ምንም አይነት ችግር የለበትም። ቁጥር 24 ላይ እንደዚህ ይላል። 24 ላይ ጲላጦስ ሁከት እንደጀመረ እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ሕዝቡ ሁሉ መልሰው ደሙ በእኛ እና በልጆቻችን ላይ ይሁን አሉ። በዚያን ጊዜ በርባንን ፈታላቸው፣ ኢየሱስን ግን ገርፎ ሊሰቅል አሳልፎ ሰጠ። በዚያን ጊዜ የገዢ ወታደሮች ኢየሱስን ወደ ገዢ ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱን ገፈው ቀይ ልብስ አለበሱት። በእሾህ አክሊል ጎንጉኖ በራሱ ላይ በቀኝ እጁም ላይ መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበት። መቃኑን ይዘው ራሱን መቱት። ከዘበቱበት በኋላ ቀይ ልብስ ገፈፉት፣ ልብሱን አለበሱ፣ ሊሰቅሉ ወሰዱት ብሎ መጽሐፍ ይናገራል። የአይሁድ ንጉሥ ብለው አላገጡበት። በርባን ገዳዩን ግን ፈቱት። ታውቃላችሁ፣ በርባን ከእስር ቢፈታም ከመንፈስ ዓለም ጥቃት ነፃ የሆነ ሰው አይደለም። ኢየሱስ ከእስራት የሚፈታውን ኢግኖር አደረጉት። ዛሬ አንድ ነገር ልበላችሁ። ኢየሱስ አሁን በመስቀል የለም። ኢየሱስ አሁን በመቃብር የለም። ኢየሱስ አሁን በአብ ቀኝ አለ። ሊመጣ በደጅ ነው ያለ። ታውቃላችሁ፣ ኢየሱስን መግፋት ማለት በሰይጣን እስራት ውስጥ በዘላለም ጥፋት ለመኖር ለመሄድ ከሰይጣን ጋር አብሮ ለመጥፋት በራስ ላይ መወሰን ነው። ብዙ ሰዎች ኢየሱስ ሃይማኖት ይመስላቸዋል። ነው። በምንም አይነት እስራት ብትሆኑ ዛሬ ስሙን ጥሩት። ከየትኛውም ጥቃት ከየትኛውም የጨለማ እስራት ነፃ ሊያወጣችሁ የእናንተን ዋጋ በመስቀል ከፍሎታል። እየሞተ ሞትን በመቱ የገደለ፣ ሞት ይዘው ግን ያልቻለ፣ በትንሣኤ መንፈስ የተነሳ በአብ ቀኝ የተቀመጠ ስሙ አሁን በቤተ ክርስቲያን በአማኝ ልብ ውስጥ ይሰራል። ቤተ ክርስቲያን ያለሽው አሁን የመጨረሻ የተጠናቀቀ ጊዜ ላይ ነው። በብዙ ነገሮች ጊዜያችን የምንፈጅበት ወቅት አይደለም። እግዚአብሔር እንትን ጨምርልኝ እንትን ጨምርልን ብለን ቁሳቁስ የምንሰበስብበት ጊዜ አይደለም። ይኖራችሁ እሱ ክፉ ነው እያልኩ አይደለም። ዋናው ግን የመዳናችን ምክንያት እነ ጴጥሮስ ለሱ ምስክር ነን እንዳሉ የኢየሱስን ወንጌል በዚህ ጨለማ ዓለም ላይ እናደርስ እንናገር ዘንድ ነው። ኢየሱስ በክብር ይመጣል። ደስ ይበላችሁ፣ ተከፍሎላችኋል፣ ነፃ ወጥታችኋል። እናንተን ወክሎ በመስቀል ተንጠልጥሏል። አለቆች ስልጣናትን በመስቀል ጠርቆ አስወግዷቸዋል። መጽሐፍ እንደሚል የጌታን ስም የሚጠራ ሁሉ ይድናል። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ማለትም በእምነት ለሚጠሩት ባለጠጋ ነው። ሰላማችሁ ብዝት ይበል። ኢየሱስ ያን ሁሉ ዋጋ የከፈለው እንደ ወንጀለኛ የተሰቀለው፣ ያላገጡበት፣ የተፉበት፣ የከፈለው ዋጋ ሁሉ ለዓለም ሞኝነት የሚመስል እግዚአብሔር ግን የማዳን ሚስጥር የተገለጠበት፣ እኛ ነፃ የወጣንበት፣ ጳውሎስ በገላትያ መጽሐፍ ምዕራፍ 5 ቁጥር 1 እና 3 እንደሚለን በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በፍርሃት ቀንበር አትያዙ። ኢየሱስ በክብር ይመጣል። ሻሎም፣ ሰላም ሁኑልኝ።